ስልኬን ወስዳ ከሰው ደውላ የምትወጂውን አባትሽን መተሽ ቅበሪው ታሟል አለችኝ። የሆነ ህልም አየሁ። ህልሜ ምንድን ነው? ምላሱ አፌ ላይ ተቆርጦ ይቀራል። የኔን የምተኛበትን መኝታ ቁልፉን አነሳና ሽጉጥ ይዟል አይቼዋለሁ። ወደ መኝታው ሄደ። በቃ ዛሬ ነው ፎቅ ላይ ተወርውሬ የምሞተው ብዬ ተስፋ ቆረጥኩኝ። ወጥቼ ደግሞ ላድር ነው የሚለው ነገር ስላለ ሴትም ስለሆንኩኝ ላልጠነቀቅ ነገር ተጠነቀቅኩ። ስሄድ በሩ ገርበብ ብሏል እና አንኳኩቼ ስገባ ድምፅ የለም። በፊልም የማየው ነገር ላይ ነው እንዴ? ከ3 ቀን በኋላ ነው ራሴን ያወቅኩት ደንግጬ። ሲገባ በጣም ደነገጠ። በቃ የሌለ ደነገጠ። እኔ አሁን ኃጢአተኛ ነኝ፣ ልጅ አይገባኝም እኮ ትልቁን ጸጋን የሰጠኝ እግዚአብሔር።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና እግዚአብሔር ስሜ ፍሬህይወት አገኘሁ እባላለሁ።
ራስሽን አስተዋውቂልኝ።
የጎንደር ልጅ ነኝ። አዲስ አበባ ከመጣሁ ትንሽ ቆይቻለሁ። አዲስ አበባ ከመጣሁ በኋላ ወደ አረብ ሀገር ነው የሄድኩትኝ። ለቤተሰቦቼ የመጀመሪያ ልጅ ስለሆንኩኝ በጣም ያስጨንቀኝ ነበር። ቤተሰቦችን መለወጥ፣ ለእነሱ ድጋፍ ማድረግ በጣም ምኞቴ ስለነበረ በትምህርትም ጥሩ ላይ ስላልደረስኩኝ ቀጥታ ወደ አረብ ሀገር ነው የሄድኩት።
መጀመሪያ የት ሄድሽ?
መጀመሪያ የሄድኩት ኩዌት ሀገር ነው።
ስንት ዓመት ቆየሽ እዛ?
2 ዓመት።
በመጀመሪያ ደሞዝሽ ለእናትሽ ምን አደረግሽ?
ያው ስትሄጅ በእንትን ነው የምትሄጂው፣ በመንግስት ሳይሆን አይ ነው በህገ ወጥ ዝም ብለሽ በደላላ ነው የሄድኩትኝ እና እዛ ከደረስኩ በኋላ ትንሽ ከብዶኝ ነበረ። ቢሮ መቆየት በእነሱ ይወስዱሽ ይቀበሉሽ እና ትንሽ ያቆዩሻል። አንድ 15 ቀን ቢሮ ውስጥ ነበርኩኝ። እነሱ አረብ እስከሚመርጥሽ እስከምትሄጅ ከባድ ነበረ። ቋንቋም አትችይም፣ ከሄድሽ በኋላ ይከብዳል።
አይቶ ነው የሚመርጥሽ ወይስ document ሽን አይቶ ነው?
አሁን እኛ እዚህ ጋር ስንሄድ መጀመሪያ ተመርጣችኋል፣ እንደሄዳችሁ ነው የምትገቡት፣ ብታድሩ አንድ ቀን ነው ይባላል። ግን እዛ ከሄድን በኋላ እንደውም 3 ወርም 2 ወርም የቆየ ነው የምታገኘው እና አዲስ ሁነሽ ስትቀላቀይ ደግሞ የበለጠ ይከብድ ነበረ። እኛ እንደዚህ ስራተን እናንተ መጣችሁ ምናምን ሲሉሽ በጣም መጨናነቁም ይመጣል። ግን እግዚአብሔር ፈቅዶ ለእኔ 15 ቀን ቆይቼ አንድ ቤት ገባሁኝ ማለት ነው። ግን እሱም ጥሩ አልነበረም። 9 ዓመት የታመመች አረብ ነበረች። እሷን ነው መንከባከብ ነበረ። ያን አሁን ሰውነቴም ትንሽ የቀነሰ ቀጫጫም ስለነበርኩ አንፈልግም፣ እሷን አትችይም መንከባከብ፣ 9 ዓመት የታመመች ሁሉን ነገር እኔ ነበርኩኝ ማድረግ ያለብኝ እና ሲያሳዩኝ ማንሳትም ወደዛ ወደዚህ ማለት አልችልም። እና አንደኛዋ ልጅየዋ አትችልም አቅሟም አይደለም ብላ ቢሮ መልሳ ወሰደችኝ። መክተብ ነው የሚባለው በእነሱ። ስትወስድ አበሻ ነች የተቀበለችኝ እና ለምን የተገኘውን አትሰሪም የእናትሽ ቤት አይገኝም ብላ እንደ አጋጣሚ በጥፊ መታችኝ። እዛው ማለት ነው። አረቡ ጮኸባት፣ አትምቻት፣ ፊቷ ቀይ ስለሆነ ይበላሻል፣ ለምንድን ነው ምናምን አለና ተረጋጋው። አሁንም ድጋሚ 3 ቀን ቆይቼ ሄድኩኝ። አጋጣሚ የመጣች አረብ መረጠችኝ ማለት ነው። ልጅ ይዛ መጣችና ልጇ እንደ አጋጣሚ ሆኖ እነሱ አስዋድ፣ ቀይ፣ አብያት እያሉ ይመርጣሉ። አንድ ነው ተፈጥሮ። ግን ቀላ ስትይ ደግሞ ቅርብ ትሆኛለች ለእነሱ መሰለኝ እና ልጁ እሷን ካልወሰድን አለ የ10 ዓመት ልጅ። እኔ ደግሞ ተመትቼም ስለነበረ መመረጤ ደስ አለኝ፣ ገባሁኝ ማለት ነው። ደስም በሚል ነገር ጥሩ ሰዎች ነበሩ። ስራው ቢበዛም ሁሉም ነገር እሷም ደግሞ እንደኔ የተጎዳች አረቧ ብዙ ሰራተኛ እየሄደባት እኔ ደግሞ ያልቀነኝ ስለነበረ ተግባብተን 5 ወር ከሰራው በኋላ አጋዥ ማመጣችልኝ ማለት ነው ጓደኛ።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ።
ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ፣ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45፣ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
ወደዛ ስትሄጂ ሀሳብሽ የነበረው ቤተሰብን ማገዝ።
ቤተሰብ በጣም ውድ ስለነበር አዲስ አበባ እየሰራው ምንም ነገር አልመጣም፣ ብር መሰብሰብ አልቻልኩም። የኔ ምርጫ ወደ አረብ ሀገር መሄድ ስለሆነ 5 ወር ስሰራ ለቤተሰብ ነው የማደርገው። ምንም አይመስለኝ። ለቤተሰብ ማድረጌ ለእኔ በጣም ጥሩ ስሜት ነው የሚሰማኝ። ቤተሰቤ ግን የኔን ገንዘብ መንካት አይፈልጉም። እኔ ግን እልካለሁ። እንደ አጋጣሚ ሆኖ 2 ዓመት ሊሞላኝ 1 ዓመት ከ9 ወር እንደሰራው እናቴ ያው በደንብ አታውቅም፣ ደውሎ የተማረች አይደለችም። ግን ያኔ በጣም active ሆና ስልኬን ወስዳ ከሰው ደውላ የምትወጂውን አባትሽን መተሽ ቅበሪው ታሟል አለችኝ። እዛው እያለው ማለት ነው፣ በአሪፍ እየሰራው እያለ። እኔ ደግሞ የአባቴ ነገር ከባድ ስለነበረ ሴትዮዬን ነገርኳት። ከ3 ቀን በኋላ ነው ራሴን ያወቅኩት ደንግጬ። እናቴ በቃ የፈለገችው ቀብሬ ብጠብቃት ልጅ በጣም ትጎዳለች የሚለው ስለነበረ እኔም ደግሞ አልቻልኩም። 2 ዓመት ባይሞላኝ ኮንትራት አልጨረስኩም። ከዛ ልብስም አልገዛውም ነበረ። የጓደኛዬን ልብስ ለበስኩኝ። በቃ ቆረጭልኝ ቆረጭልኝ ነበር የምላት ሴትዮ። ስራ ስሪ፣ ገንዘብ ላኪ ይድናል ነበር የምትለኝ። እኔ አልቻልኩም፣ ብቻ መጣሁኝ ማለት ነው። በሳምንት ቆረጠችልኝ፣ መጣሁ። ቀጥታ አባቴ ጋር ነው የሄድኩትኝ። የሰራሁትን ገንዘብ አለ፣ እሱን ይዤ ወደ አባቴ ሲሄድ በህይወት አለ። ነገር ግን ብቅት ብሎ ነበረ። ወንድ ልጅ የለም፣ የመጀመሪያ ልጅ ነኝ። ኃላፊነቱን ተቀብዬ ወደ ሕክምና ወሰድኩኝ። ባህር ዳር ነበር ያሳከምኩትኝ እና የልብ case ነበረ፣ ቁስል ልቡ ላይ ነበረ። እሱ በጣም አጣዳፊ ህመም ነበረ። በጣም ታሞ ስለነበረ አልቻለም። በመኪና ራሱ ይዤ መሄድ አልችልም ነበር፣ በጣም ሰውነቱ ልቅ ስላለ። ከ3 ቀን ቆይታ በኋላ ነው ወደ ባህር ዳር ይዤ ሄጄ ከአንድ ወር አንድ ወር ሙሉ እዛው ተቀምጠን ሕክምናውን ወሰደ። ትንሽ ማገገም ቻለ። ያኔ ታዲያ የሰራሁት almost 60,000 ብር ይሆናል። እሱን እሱ ላይ ነበረ በቃ ያረኩትኝ። ከዛም የአባቴ ነገር ማለቅ አልቻለም እና ኪሴ ባዶ ሲሆን ሄድኩኝ ማለት ነው ድጋሚ ወደ አረብ ሀገር።
እዛው ቤት ገባሽ ወይስ ሌላ ቤት?
ያው ለፍታ ነበር እንድመለስ ምናምን፣ ግን አልቻልኩም። መሄድ ወደ ኩዌት አልቻልኩም እና ደግሞ አሁን ሀሳቤን ቀይሬ ወደ ቤይሩት ሄድኩኝ ማለት ነው። ቤይሩት ስሄድ አሁንም ድጋሜ ከባድ ነበረ። በእንትን ሄጄ አላውቅም፣ በህጋዊ የምሄደው በቃ አየር ባየር ነው። አሁን ደግሞ ስሄድ ሱዳን ለአንድ ወር ታገድን፣ መሄድ አይቻልም ወደ ቤይሩት። ሱዳን አንድ ወር ቆይታ በኋላ ተላክን ማለት ነው። ጥሩ ግን ጥሩ የሆነ ቆይታ ምንም ነገር አልደረሰብንም። ከረሃብ ከእንትን ውጭ በቃ ከበረሃ ውጭ በደህና በሰላም ወደ ቤይሩት ሄድን ማለት ነው። ከዛ ከሄድኩ በኋላ አሁንም የቤት መቀየሩ ነገር ያጋጠመኝ ነበር። ጥሩ ቤት ገጠመኝ። ነገር ግን 9 8 ዓመት የሰራች ልጅ ነበረች። እሷ ሄዳ ነው እኔ የገባሁትኝ። እሷ ልጅ ድንገት መጣች እኔ እየሰራሁ። አሁን ሁለት ሰው ማሰራት ስለማልችል ወደ ቢሮ ይዤሽ እሄዳለሁ አለችኝ። አሰሬ ማለት ነው። እና ከበደኝ፣ የሆነ ጥፊ ምናምን ይመጣል ስለሚመስለኝ አልሄድም አልኩኝ። በቃ እሷን አረቧ እኔ አልችልም፣ ትንሽዬ ቤት ስለሆነ ሁለት ሆናችሁ አትሰሩም። እሷ ደግሞ በጣም የቆየች ስለሆነች አሸንፋኛለች እና እወድሻለሁ፣ ግን መልካም ነገር እንዲገጥምሽ ነው የምነግራቸው፣ ምንም አያረጉሽም ምናምን አለችኝ። ወሰደችኝ ማለት ነው። ብዙም አረበኛ እዛም ብቆይ ይለያያል ትንሽ ቋንቋ። ከወሰደችኝ ምንም አላሉኝም። በአሪፍ ነበረ የተቀበሉኝ። 2 ቀን እንዳደርኩኝ ጭራሽ ክርስቲያን የሆነች ሴት ወሰደችኝ ማለት ነው። 1 ዓመት ከ7 ወር እንደሰራው ነው እዛ ደግሞ የተመለስኩት። ለምን ብትይኝ ያው ፋዘሬን በጣም ወደው አይደል በጣም ማለት ነው። እነሱ ጋር ተለይቶ መኖር አልችልም እና እንደዚህ ላይቀር ተለይቼ መኖር ያኔ እረበሻለሁ። በቃ ሞቶ እያለቀሱ ይሰማኛል። ተኝቼ የሆነ ነገር ይሰማኛል፣ እረበሻለሁ። ጥንክር ብዬ አልሰራም። አሁንም ተመልሼ መጣሁ በግድ ማለት ነው። ልትልከኝ አልቻለችም። ለፋዘሬ ስል እንድትልከኝ ነገርኳትኝ። በሰላም መጣሁ ወደ አባቴ ማለት ነው።
አሁን አባትሽ በሕይወት አሉ?
አዎ አለ። መጣሁኝ። አሁንም እንደመጣው ሕክምናውን ነው ጨምሬ ማሳከም የፈለኩትኝ። ድጋሜ ወሰድኩትኝ። አሪፍ ላይ እየደረሰ ውስጥ ያለው ቁስል እየደረቀ ካቋረጠ ግን ችግር እንዳለው ተነገረኝ ማለት ነው።
እንግዲህ ብዙ ወደ አረብ ሀገር የሚሄዱ እህቶች ትልቁ ዓላማቸው ቤተሰብን ማገዝ፣ ታናናሾችን ማስተማር ነው እና እንግዲህ በአንቺ ህይወት ውስጥ ብዙ እህቶች ይገለጻሉ ብዬ አስባለሁኝ። ከዛ በኋላ ደግሞ የራስን ህይወት መመስረት፣ ትዳር፣ የፍቅር ህይወት፣ የራስን መንገድ የማበጀት ነገሩም ይኖራል አይደለ? አንቺ በዛ ህይወት ውስጥ ለማለፍ የሞከርሽበት ነገር ምንድን ነው?
ያው ለመጨረሻ ጊዜ እንደነገርኩሽ በሚገርመው ነገር አለቀቀኝም አረብ ሀገር መሄዱ። አሁንም ለሶስተኛ ጊዜ ዱባይ ነው የሄድኩት። ዱባይ ሲሄድ አሁንም አሪፍ ቤት ገጠመኝ። አጋጣሚ ሆኖ አንድ አመት ሙሉ እንደሰራሁኝ ሴትዮዋ እናቷ አለች እና ብር አበድርኝ አለችኝ። አበደርኳት እና መለሰችልኝ፣ ያሰሬ እናት ማለት ነው። ከዛ ድጋሚ አበድርኝ አለችኝ እና የለኝም አልኳትኝ። ታውቀው ስለነበረ መኝታ ክፍሌን የ2 ወር ትወስድብኛለች ካስቀመጥኩበት ማለት ነው። እና ያኔ በቃ እኔ ልቃወስ ነበር። እንዲህ ነው በቃ አሁን አረብ ሀገር የሄደ ሰው ብዙ ሰው ተቀባይነት አረብ ሀገር ሄዳ እቺ አብዳለች፣ እቺ አይምሯ ልክ አይደለም ምናምን ይባላል። ግን እዚህም እኮ በጣም እንጎዳለን። ሰው ቤት
ለምንድን ነው እንደዛ የሚባለው?
የሰው እኔ አሁን እኔ ሶስት ሀገር ሲሄድ ምንም አይሰማኝም። ያጣሁት ነገር የለም። ጥሩ ነው ለቤተሰቤ ነው ያደረኩት እና የጎዳኝ ነገር የለም። ግን ልነግርሽ ያሰብኩት ምንድን ነው፣ የ2 ወር ስትወስድብኝ በጣም ብዥታ ነበር የተሰማኝ። ሌሊት ቆመሽ ነው
ለፍተው ያገኙት ነገር ሲወሰድባቸው እውነት ነው።
ምክንያቱም እንቅልፍሽን አተሽ ነው፣ ናፍቆትሽን አተሽ ነው፣ ቤተሰብ ጋር ብዙ ነገር ጎሎሽ ነው እዛ ጋር የምትሄጂው። ለብዙ ለውጥ ነው የሄድሽው እና ያ ብር ውድም ብሎ ስታጨው እዚህ መተሽ የታለ የለም ስትባይ ወይ ቤት ሰርችበት ነበር፣ ቤቱ የታለ የለም። ያኔ በራስሽ ይቀየራል አይምሮሽ። ማታ ላይ ልብስሽን ያዥና ወደ class ሽ ግቢ አለችኝ አሰሪ። በጣም ነው የምንዋደደው። 3 ወር ነው የሰራሁት ዱባይ ማለት ነው። እየሰራው እያለ ድንገት ግቢ class ሽ ስትለኝ በቃ ዛሬ ነው ፎቅ ላይ ተወርውሬ የምሞተው ብዬ ተስፋ ቆረጥኩኝ። ለምን ድንገት እንደዚህ አለችኝ አልኩኝ። መቼ ውስጥ እንዳለው መቼ ምን እንደነገረቻት አላወቅኩኝም፣ ግን ስትነግረኝ እንግባባ ስለነበረ እማዬ አኩርፋሻለች፣ ስለዚህ ወደ ቢሮ ልሸኝሽ ነው ምናምን አለችኝ። አቤት ቢሮ የሚባል ነገር ስፈራ ግን አልቀረም። ማታ ላይ ከዛ ሰውየው ተናደደና ልጆቹን በደንብ ይዝ ስለነበረ እንትን ሽጉጥ ይዞ ወደ ቤቱ ገባና ቁልፉን አነሳ። የኔን የምተኛበትን መኝታ ቁልፉን አነሳና ሽጉጥ ይዞ አይቼዋለሁ። ወደ መኝታው ሄደ። እኔ መኝታ ክፍሌ ቁጭ ብዬ የገብርኤል ስዕል አለኝ። እኔ እሱን ይዤ ጥብቅ አድርጌ ይዤ ወይ ሞት ወይ ሽረት ነው ዛሬ እንግዲህ ምንም በቃ ቤተሰቦቼ ብቻ ሬሳ ሊሄድላቸው ነው ብዬ እያሰብኩኝ ሽጉጡን ስላየሁኝ ተስፋ ቆረጥኩ፣ ዱባይ ላይ ማለት ነው። እኔ እንደዚህ ቁጭ እንዳልኩ ሌሊቱ ነጋ፣ ምንም ነገር ሳልሆን።
ለምንድን ነበር ሽጉጡን የያዘው?
ምንም አላውቅም። ብቻ ግን ቁልፉን ሲያነሳው የክላሴን እንደምሞት ነበር፣ ሊገለኝ ነው በቃ ለምንድን ነው ገንዘባችንን አከሰርሽን ሊለኝ ነው ነበር። አረበኛም ትንሽ እችል ስለነበረ ሰራተኛ ወደ ቢሮ ከሄድን እነሱ ይከስራሉ፣ ሌላ ሰራተኛ ካልሄደላቸው ይከስራሉ። እና ስለሚከስር ሊገለኝ ነው በቃ ብዬ ሞትን ነበር የተጋፈጥኩትኝ። ግን ፈጣሪ አትርፎኝ ሌሊቱ ነጋ። በጠዋት ወደ ቢሮ ነው የሸኙኝ። ቢሮ ሄድኩኝ። እግዚአብሔር ይወደኛል፣ ጥሎ አይጥለኝም እና ጥሩ ሰዎች መጡልኝ ወደ እኔ ወዲያውኑ ሳልውልም ሳላድርም ባልና ሚስት መጡና ይችን ነው የምንወስዳት አሉ። ሁሌ ይመረጣሉ፣ እግዚአብሔር ይመስገን። ከዛ እነሱ ብቻ ግን አደራሽን እኔ ቤት አንዲት ሰራተኛ አለች እንዳትጣሉብኝ፣ ፊሊፒንስ ነበረች እየተጣላች ነው ሄደችው ምናምን አለችኝ። እኔ የምፈልገው ደግሞ እንደዛ ነው። ሁለት ስትሆኝ አንዳንድ ጊዜ አይዋደድም፣ አበሻም ሆነ ከምንም ጋር ትንሽ ግጭት አለ። እኔ ግን በጣም ነው የምወደው፣ ብቸኝነት አልወድም እና ደስ ደስ አለኝ። ተገናኘውን ደስ የሚል ነገር አሳለፍን ከጓደኛዬ ጋር። እሷ ሁሉንም ትሰራ ነበር። ከዛ share እያደረግን እየሰራን ሰዎቹ ከልጃቸው አንድ እግሯ ካንሰር ታማሚ ነች እና ወደ አሜሪካ ይመላለሳሉ። ለአንድ ወር ጥለውን ሄዱ። ቤቱን ኃላፊነቱን ሰጥተውን ሄዱና ተመልሰው መጡ። አንድ አመት ሙሉ ሰራን በሀሪፍ ማለት ነው። በደንብ በቃ ሰራተኛ ሳይሆን እንደ ቤተሰብ እንደ ልጅ ሁኜ እየሰራን፣ ሁለታችንም እየሰራን ድንገት ከአንድ አመት በኋላ ጥለውን ይሄዳሉ። ወደ አሜሪካ ሄደው እንመልሳለን ብለው እዛው ቀሩ። ከፍተኛ surgery ነበራት ልጅቷ። ከዛ ሲቀሩብን እኛ ምንም አማራጭ የለንም። አሁንም እንደገና ወደዚህ መጣው ማለት ነው። የመጨረሻ በቃ በቃኝ ያልኩበት ወደዚህ መጣሁኝ።
ከመጣሽ በኋላ ምን አይነት ህይወት ጀመርሽ?
በቃ አስጠላኝ። ዳግም መሄድ በቃ ተውኩኝና በመሀል በመሀል ቲያትር በጣም እወዳለሁ፣ acting ለመማር እንደውም በመሀል በመሀል እሸወድ ነበረ። እኔ በብር ነበረ እንደውም እናሰራሻለን ምናምን እያሉ ብዙ fake እሰራ ነበረ እና ይሸውዱኝ።
ፊልም ወይም ቲያትር
እናሰራሽ እና ይህን ያህል ብር፣ ይህን ያህል ብር፣ ያን ያው ብርም ትንሽ ስላለኝ እሺ እያልኩኝ ዝም ብዬ ብትን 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 አደርግላቸው ነበረ። ከዛ እሱም አልተሳካም። እንደውም ቤተሰብ ጋር ሁሉ
ስንት ብር በተንሽ?
ወደ 30።
30,000?
አዎ። ያው
በዛ ሰዓት መቼም አንድ አነስ ያለች ድራማ ያሰራ ነበረ 30,000።
አዎ፣ በዛኔ እውነት ነው። እንዳሁኑ ክፍያ አይደለም፣ ቢሆንም ግን ያሰራል። ከዛ ወደ እኔ የመጣው
በምን አግኝተሻቸው ነው?
በስልክ። ሁልጊዜ በስልክ search አደርግ ነበር። የሚያሰራ ፊልም ብዬ search አድርጌ የምሸወደው በሱ ነበረ። ከውጭም እያለሁ እዚህም እያለሁ የሆነ ሰው ሲመክረኝ ይሄ ስራ ተምረሽ እንጂ ወይም ደግሞ ከፍሎሽ እንጂ ከፍለሽ አይደለም እና እንደዚህ እንዳትሆኝ ምናምን ብሎ የሆነ ሰው መከረኝ። ሲመክረኝ ቀጥታ ወደ ሎሬት ነው የሄድኩት። ሎሬት ስማር ያው በጣም ወርጃለሁ፣ ገንዘብም እያለቀ ስለነበረ አማከርኳቸው። በነፃ ነበር ያስተማሩኝ። እስከ ኮቪድ time ነበር ያን እንጂ በኮቪድ ምክንያት ተበታተን እንጂ ጥሩ አሪፍ የሆነ team ነበረን። ቆንጆ ትምህርት እየተማርን ነበረ። በዛ ምክንያት ተለያየን ነበር። ያኔ ነው የልጅ አባቴን ያወቅኩት በዛ ነው።
እሱም የቲያትር ተማሪ ነበር?
ነበረ። አዎ። ጓደኛው አብረው ይማሩ ነበረ። ሲነግረው እንደዚህ እንደዚህ የተጎዳች ልጅ ነች፣ እንደዚህ እንደዚህ አሰሯት በሚል ነበር ጓደኛው ስልኬን ሰጥቶ ከዛ ደውሎልኝ ለመገናኘት የበቃ ነው።
ስለዚህ ቲያትር ወይም ፊልም ያሰራኛል ብለሽ ቀርበሽ ነው ወደ ፍቅር የሄደው?
አንድ አዎ፣ በጣም ያሰረኛል የሚለው ነበረ እና ሄድኩኝ። እንደነገረኝ ጓደኛው ሂጂና እነሱ ጋር ስሪ በጣም አሪፍ ናቸው ምናምን አለኝ። ሂጄ ተቀላቀልኩ ማለት ነው። እና ብዙም ስላልተመቸኝ ሁኔታው ቀረጻው ምናምን ደብረ ብርሃን ነው የሚሰሩት ስራ እና ወጥቼ ደግሞ ላድር ነው የሚለው ነገር ስላለ ሴትም ስለሆንኩኝ ላልጠነቀቅ ነገር ተጠነቀቅኩ። አልሄድም አልኩኝ፣ ይቅርብኝ አልኩኝ። እና Cast አድርገውኝ accent የገጠር accent ነበር እንሰራለን ምናምን ብለውኝ እሁድ ቅዳሜ ስለሆነ አሪፍ ነው።
ተመርጠሽ ነበር cast? ግን በትክክል ፊልሙ ተሰርቷል?
እየሰሩት ነበር እና ዝም ብዬ እንደዚሁ በጣም እየተሸወድኩ ስለነበረ እነሱም ሲሰሩት ሳያቸው ስሜት አልሰጠኝም። የሆነ ጊዜ ይቋረጣል፣ የሆነ ጊዜ ይባክናሉ ብዬ ዝም ብዬ ራሴው ተቸው ራሴው ቀረው። በቃ ጎበዝ ነው ያሰራናል በሚል ነበረ የቀራረበኝ። ከዛ ብወጣም ግን አግኝቶኛል ዝሮ።
ስለዚህ ሰራሽ ታዲያ እንዳሰብሽው ወይስ?
አልሰራውም። ዳግም ያው ከ6 ወር በኋላ ደወለልኝ ድንገት። እኔ ሁልጊዜ ሲደውል ጥሩ ምላሽ አልሰጠውም፣ ፍርሃቱም ስላለ ጥሩ የሆነ ቦታ ላይም ስላልደረስኩኝ ዝሮ አልፈለግኩም ነበር። እንደ አጋጣሚ ሆኖ ሰበከኝ መሰለኝ፣ ንጹሕ ሰው ሆኖ ቀረበኝ እና ያለሁበትን ስነግረው መጣ እኔ ጋ፣ እኔ ሰፈር ማለት ነው። ተገናኘን። እኔ ሰፈር መጣና ሻይ ቡና ምናምን ብሎ ተለያየን። ከዛ ድጋሜ ደግሞ እኔ ወደ እሱ ሄድኩለት፣ እሱ ወዳለበት ቤቱ ማለት ነው። እና ቤቱ ሲሄድ ከረጅም ጊዜ በኋላ ነበር ተሸንፌ የሄድኩትኝ። ያው
ግንኙነት ነበራችሁ? የፍቅር ግንኙነት ነበራችሁ በነዛ ጊዜያት?
አዎ፣ እያወራን ያው ተግባባን እንጂ እየተግባባን እየተግባባን እሱ ሰፈር ሄድኩኝ፣ እኔም ቤቱ ሄድኩኝ። ያው ቤቱ ሲሄድ እኔ ለመጀመሪያ ጊዜ ያው ወንድ ልጅ ቤቱ ከሄድኩ እንግዲህ የኔ ነው የሚሆነው የሚል እሳቤ ያመጣው ራሴ ማለት ነው። ቤቱ ሳየው ሙሉ ነው፣ ሙሉ እቃ አለው። በጣም ከባድ ነው ያለው ነገር እና ሴት ያለው ነበር የሚመስለው ጥርጣሬ አሪፍ ነበር እና ስነግረው ሴቷ ጥላው ሄዳ ነው ይሄን እቃ ምናምን ብዬ ስጎበኝ አይ እኔ እያንዳንዱ እቃ መግዛት እፈልጋለሁ፣ ልብስ ግዛ ከምትኝ እቃ ግዥ ብትኝ ነው እና ጎበዝ ነኝ ለእቃ ለዛ ነው አለኝ። ሲሸውደኝ ማለት ነው።
ግን ሴት ነበረች?
አዎ፣ ያው እቃው ሙሉ ሲሆን ብፌው ምናምን የሴት እቃ፣ እኔ አሁን እቃ ስለምወድ እሱ እንዴት ይገዛዋል የሚል ጥርጣሬ አለኝ። ግን እሱ በጭራሽ አሳመነኝ። እንዳለውም የሆነ እቃ ግዛና ና ብዬው ሲሄድ በኩርቱ ፌስታል ሙሉ ይዞ መጣ። የሆነ የታሰረ ከሰል ግዛ ስለው በኩርቱ ፌስታል ሙሉ፣ ሌላ ነገር ግዛ ስለው የተለያየ ነገር ብዙ እቃ ገዝቶ መጣና ሊያመሳስል መሰለኝ እንደዚህ ነው እንድል እኔም ተረዳውና።
አንቺ እንደሄድሽ እዛው ቤቱ ቀረሽ?
አልቀረውም፣ ግን ለአንድ ቀን ያው ቆይቻለሁ እና ያው ተግባብተናል። ተመለስኩ ወደ ቤቴ። አሁንም ድጋሚ የሚሄዱም ነበረ፣ ቤቱ ይሄድ ነበረ በተደጋጋሚ። ያው ተግባባንና ጀመርን ማለት ነው።
ህይወቴ ይሆነኛል፣ ትዳር ይሆነኛል ብለሽ አስበሽ ነበር?
አዎ፣ በጣም ንጹህ ሰው ነው። ሲሰብክሽ ብታይ በቃ ጥሩ ዓለም ውስጥ ገባው ነው እንጂ ይሄ እንደዚህ መጥፎ ነገር ይገጥመኛል አላልኩም። ሲያወራሽ በቃ እንዲህ ያለም አለ እንዴ፣ በቃ እኔ በቤተሰብ ሳድግ በቃ ነፃነት የጎደለኝ ነኝ፣ ብዙ ነገር አልቀራረብም እና ጥሩ ሰው ሆኖ ሳገኘው በቃ እኔ ራሴን ረሳሁት ማለት አይጥለኝም ነገር ነው ልጁ። በቃ ልጁን ብቻ ነው እንጂ ያወቅኩት ቤተሰብ አለህ፣ የት ናቸው፣ ያው ጓደኛ ምናምን በቃ ጥናት አልወሰድኩም። እሱንና እሱን አወቅኩትኝ። እሱንና ያለበትን ቤት ነው ያወቅኩት። ከዛ ውሎ እያደረ ረጅም ጊዜ ቆየን ማለት ነው፣ እስከ 2 ዓመት። ለመጀመሪያ ጊዜ ጥሩ ከተግባባን በኋላ ዶሮ እንድሰራለት ጠየቀኝ። ወንድ ልጅ ሴቷን ሲወዳት ደግሞ ሙያዋን ያያል መሰለኝ። ስለዚህ ዶሮ መፈተኛ ነው መሰለኝ እኔ ማለት ነው። እና ዶሮ ስሪልኝ ሲል ጭንቀቴ ድንገት ቢሳሳተኝ ይጠላኝ ይሆን ነገር ነው ሀሳቤ። እሱ ለሌላ ጉዳይ ስለሆነ ምንም አይደለም ነበር። ሰራኋት ዶሮዋን ማለት ነው። በጣም በቃ ጥሎኝ ሄደ ስሪ ብሎ፣ ሙሉ ዕቃም ስላለው ሽንኩርቱ ተፈጨ፣ ብዙ ነገር ተዘጋጀ ምናምን ጥሎ እንደዛ ነገር ነው ማለት ስለሚሄድ ያው ጓዳ ጓዳውን አውቀዋለሁ።
ቤቴ ብለሽ ነው የምትኖሪው?
ብቻ ጥሎኝ ሄደ።
አንቺ በሌለሽበት ሰዓት የዛ ቤት ባለቤት ሌላ ሴት አለች?
ተከራይ ነው እሱ እና አከራዮቹን እኔን ያው እንደ ጓደኛው እንደሆንኩ ስለሚያዩኝ ብዙም እኔ ምንም አውቀው ነገር የለም። ብቻ ጥሎኝ ሄደ። ስራ busy ነው እሱ። ጠዋት ጥሎኝ ሄደ። ከጠዋት ጀምሬ እስከ ማታ 2 ሰዓት ድረስ እኔ ዶሮ አልጨረስኩም። ብቻ ጨራርሼ አውርጄ ምናምን መጣ ማለት ነው። እሱ ሲመጣ እኔ እራት ልንበላ ምናምን ያው ዶሮ ይቀመሳል አይደል? እሱ ውጭም ስለበላ ምንም አልመሰለውም። ዶሮ እንድትበይ ቅመሽ እኔ በልቻለሁ ምናምን አለ። እንደ እኔ ብቻዬን አልበላም እንዴት ነው ምንድን ነው የምትለው? ትንሽ አወጣንና ቀምሰን እዛ እንዲቀመጥ የሆነች ነገር እንዲጎል አልፈለግም። 12ቷ ፍሬ።
እሱ ለቲያትሩ ነው የፈለገው።
I don't know፣ ብቻ እንደዛ ነው መሰለኝ። እና እኔ ለመብላት አልጓጓሁም። ስትሰሪ በሽታ ትጠግቢያለሽ አይደል? በቃ ጥሩ እንዲሆንልሽ ነው የምትፈልጊ እንጂ ለመብላት አትጓጊም። ምንም አልመሰለኝም። አልከለከለኝም። አውጥተሽ ብይ አለ፣ ግን እሱ ፍሬነት አይታይበትም እና ደበረኝና ተቀመጠ ወጡ። እዚህ ጠዋት ተነሳና በቃ ፍሪጅ ላይ freezer ላይ ያስቀመጠው አሽጎ ማለት ነው። ያን ድስት ከዛ ጠቢ ተባልኩኝ፣ አጠብኩኝ፣ ወጡም ተቀመጠ። እንደው ይሄ ወጥ ሳይታይ እያልኩኝ በጠዋት እኔም ወደ ቤቴ እሱ ወደ ስራው ሄደ። ከዛ ከፍቶኛል፣ ያው ጥሩ ስሜት የለውም። ወደ ቤቴ ተመለስኩኝ። እቤት እንደገባው አልደወለም፣ እኔም አልደወልኩም። በማግስቱ ደወልኩኝ። ከዛ ዶሮ እንዴት ነው ምናምን ስለው ጓደኛዬ ጋር እየበላን በጣም ቆንጆ ነው ብሏል ጓደኛዬም ራሱ ምናምን አለኝ። ብዙም ጥሩ ስሜት የለኝም ግን ከዛ ዝም አልኩ። በቃ ሳምንት ቆየሁኝ እና ደግሞ የሆነ ህልም አየሁ። ህልሜ ምንድን ነው? ምላሱ አፌ ላይ ተቆርጦ ይቀራል እና ው ብዬ ራሴን በጣም አጨናነኩት። ምንድን ነው ህልም ያየሁት? ይሄ መጥፎ ህልም ይመስላል ብዬ ለጓደኛዬ ነግሬያት አያቴ ትፈታለች እና አያቴ ትፍታው አለችኝ። ኧረ ይሄ በጣም ኧረ ተይኝ አይነገርም ስላት ኧረ ደውዬ እነግራታለሁ አለችኝ። ድውል አድርጋ ጓደኛዬ እንደዚህ እንደዚህ ያየች እና እንደውም እንዴት ነው ኧረ እንዳትሄድ አይሆናትም ሌላ ነገር ህይወት አለው እንዳትሄድ እንዳትሄድ ትላለች። እየሰሟት እዛ ው ብዬ ብቻዬን ዝም ብዬ አለቀስኩኝ። እያለቀስኩ ድንገት ደወለ። እኔ ምን እንደሆነ ደወለና ልጅቷ አነሳችሁ እያለቀሰች ነው። እንዴ ቤተሰብ ምን ሆነ ምናምን ብሎ ደነገጠ።
ያው ማስመሰል አለበት አይደል? ያኔ ደግሞ በጣም ከባድ ረብሻ ነበረ። ወሎ እኛ ጎንደርም ከባድ ነበር ግጭት ነው። እሱ ነው መሰለው። ኧረ እንደዚህ እንደዚህ ህልም ተፈቶ አለቀሰች ብላ ቁጭ እሷ። እንዴ አንቺ ማርያምን ገብርኤልን የምትይው ዝም ብለሽ ነው፣ አንቺ እኮ በሰው ነው እንዴ የምታምኚው? ምን አይነቷ ነሽ? እኔ ደግሞ ሌላ ነገር ተፈጠረ መስሎኝ ነው ምናምን አለኝ። አይ እንደዚህ ነው በቃ እና ምንም የለህም ጓደኛ ስለው ያምሻል እንዴ ምናምን አለኝ። አሳመነኝ ማለት ነው። ልጅ እንደተፈጠረ እኔ አላውቅም ያም ሲሆን ምክንያቱም የሚደረገውን ነገር ስላደረኩኝ ምንም አይነት ጥርጣሬም የለም፣ ምንም የለም። አይደውልም፣ ያው ይቀንሷል። እኔ ደግሞ አንድ ጊዜ እሱ ጋር ፍቅር ስለጀመርኩኝ መጨረሻውን ለማየት እደውላለሁ። በጣም መደወል ነው ዝም ብዬ ነው፣ አይመልስም። ቀስ ብሎም ከመለሰልኝ ስራ ሆኜ ነው ምናምን ነገር ነው። እና በጣም በቃ እኔ confused ሆንኩ። ለምንድን ነው ምናምን ብዙ ስራ እያሰራኝ ምን ሆኖ ነው ብዬ ሳምንት ሙሉ ጠፋና ዝም ብዬ እኔ ቤቱን ስለማውቀው ሄድኩኝ። ቤቱ ድረስ ሄድኩና ደረስኩኝ። ያው ቀን እንደማይኖር እኮ አውቃለሁ፣ ግን በር ላይ እቀመጣለሁ ስለማውቀው ቤቱን ብዬ ስሄድ በሩ ገርበብ ብሏል እና አንኳኩቼ ስገባ ድምፅ የለም። በፊልም የማየው ነገር ላይ ነው እንዴ ብዬ ወይ ጓደኛ መጥቶ ነው እንዴ ስል የለም፣ እሱ እናቱና ልጁ ከክፍለ ሀገር መጥተዋል፣ ከወሎ ማለት ነው። እና ዶሮውን ያሰራኝ ለማዘሩ ነበረ፣ ሙሉውን ዶሮ ሊያቀርብ መሰለኝ። እና ልጇ የ5 ዓመት 6 ዓመት ነች ሴት ልጅ። እና ገብቼ ብድግ ብለው ምናምን እንደ ደህና ነሽ ምናምን ብለው ግን ከየት ነሽ ወዴት ነሽ አላሉኝም። ብቻ ግን ቤቱን አውቀው ስለነበር እኔ ቀጥታ ብቻ እንደለመደ ሰው ቡና ነው ያፈላሁት። ግን ልጅቷን አላወቅኩም። ያው እኔ አልደነግጥም። ያው አንዳንዴ ከወደዱሽ ላለመለያየት ብለው ነው ያልነገሩኝ ብዬም ስለማስብ ብዙ አይከፋኝም ነበረ፣ ብዙ ቢዋሸኝም። ያው ግን ትንሽ ከበደኝ፣ በጣም ከባድ ነበረ። ከዛ መጣ እሱም ሶስተኛ ቡና ላይ ደረሰ። ሲገባ በጣም ደነገጠ። በቃ የሌለ ደነገጠ። ያኔ ማክስ ይደረጋል፣ በጣም መተያየት የለም፣ ደንግጧል። ብቻ ግን ቡና ስጪኝ ሲል ብቻ ትዝ ይለኛል። ሶስት ስኒ ላጥ ላጥ አድርጎ ጠጣው። ድንጋጤ ይመስለኛል። ከዛ እኔ እቃም አጥቤ ጨርሻለሁ። ቡናውን ግን አላነሳም አላጥብም ብዬ ሸኘኝ ነበር ያልኩትኝ። እንደ ሸኘ እየሸኘኝ እያለ እንደው ብትነግረኝ ምን ችግር አለው ምናምን ስለው ዝም በይ አፍሽን ይዝሻለኝ እንደዛ ነው። ለምን ዝም እላለሁ? ከአንተም ብሶ ልትቆጣ ነው እንዲህ ምናምን ስል አንቺ እኮ ከሴቶች ሁሉ ክፉ ነሽ አለኝ። እንዴት ይመጣል አለኝ። እኔ በቃ ጨነቀኝ ምናምን፣ አሁን ቀጥይ ዝም ብለሽ ቤትሽን ምናምን አለኝ። ልጅ እኮ አለ ስለው ጭራሽ እንደዚህ ታያለሽ። እኔ ከዛ ወደ ቤት ቀጥታ ከዛ ሄድኩኝ ቤት እና በቃ ምንም አልተመቸኝም። አሁንም ቤት ደርሼ እንደ በፊቱ ደረሽም የለም ምንም የለም። ያው ቀንሷል እኮ እናቱ ልትመጣ ስለሆነ ቀንሷል። በእርግጥ ግን ደግሞ የከፋ ሆነ ያኔ። በቃ ቤት ሄድኩና ምንድን ነው የመጣብኝ ነገር? በመሀል የረሳሁልሽ የእናቱን ስልክ ወደ እኔ ደወልኩና ይዤው መጥቻለሁ ቁጥሩን። እና በማግስቱ ደወልኩላቸው። እንደዚህ እንደዚህ እኮ ነኝ እኔ እሱ ጋር እንደዚህ ጀምሬያለሁ ብዙ ጊዜያችን ነው ምናምን ስላቸው ችግር የለውም እናንተ ተግባቡ እንጂ ልጅቷ እኔ ጋር ነው የምትሄደው መልሳ ወደ ወሎ ምናምን አሉኝ። ከዛ ማታ ሲመጣ ለካ ደውላ ነበር ብለዋለች። የዚህ ጊዜ ነው ይደውልና ስድብ አደረገኝ። እንዴት እንደዚህ ደግሞ ይደረጋል? ስልክ ደግሞ ስልክ ጭራሽ ትወስጃለሽ ያለ ፍቃድ አለና block አድርጎ ዘጋው። በሌላ ደውዬ ሳናግረውም አያናግረኝም። ከ2 ሳምንት በኋላ ደግሞ አሁንም ቀጥታ ሄድኩ ቤት፣ ቤት ሳይሆን መንገድ ላይ እንዳገኘው ብዬ ቀን ሙሉ እዛ ጠበኩት። ልክ ሊመሻሽ አካባቢ እኔ ሰዓት አይመጣም እሱ፣ አገኘሁት እንደተመኘሁት ነገር። ፊቱ እጄ ስደቀን እንዴ በስመ አብ አለ። በቃ እናቴን ላስታምምበት በቃ ዞር በይ ከፊቴ ሲለኝ አጭር ቀሚስ ነበር የለበስኩት ያኔና ጋውን አድርጌያለሁ። ፊቴ ላይ ድፍት አደረገኝ እሱ ገፍትሮኝ እና ሁለት ጉልበቴ ተልጧል። ወደ ቤቱ ሄደ። እኔም ወደ ቤቴ እያለቀስኩ ሄድኩ ማለት ነው። ከቤት ከደረስኩ በኋላ ደውሎ ገባሽ ወይ አለኝ። ሁለተኛ ግን እንዳትመጭም እንዳትደውይም አለኝ። ዳግምም አላገኘሁትም፣ አልተገናኘንም። በቃ በዛው ቀረ ቀረ። 2 ወር ከ15 ቀን ከሆነ በኋላ ታወቀ ማለት ነው። አወቅኩኝ። ነገርኩትኝ ደውዬ ላገኝ እፈልጋለሁ ምናምን አልኩትኝ። መገናኛ ነበር የተገናኘ ነው። 3 ወር እንደሞላኝ ስነግረው ጭራሽ በቃ አሁን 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 መሄድ አለብሽ አለኝ። እርምጃ ውሰጂ አለኝ። ሕክምና ማስወረድ እንድትረዳኝ የምፈልገው አብረን ባንሆንም እንኳን ውለጂው ቢያንስ ትንሽ ትንሽ አግዝሻለሁ በለኝ አልኩትኝ። በጭራሽ አሁንም ዳግም ገፍትሮኝ በየት እንደሄደ አላውቅም። ከዛም በኋላ ስራ ቦታም ቀይሯል፣ ቤቱን ኑሮውንም ቀይሯል። የት እንዳለም አላውቅም። ስልክም ስንደውል አሁን በማላገጥ ላይ ምናምን ነው ያለው እሱ።
አሁንም ድረስ ነው።
አሁን የኔን ስልክ ዘግቷል። የት እንዳለ አናውቅም። ጓደኞቹም አውቃቸው ስለነበረ ያለበትን አገናኙ ምናምን ስላቸው በጭራሽ ያለበትን አናውቅም፣ ብናቅም ደግሞ ልታገኙ በእኛ በኩል እንዴት ብሎ አይቻልም ምናምን አሉ። ከዛ 9 ወር ሙሉ ብቻዬን ተጋፈጥኩት ማለት ነው። እህቴም አብራኝ ነበረች እና መከራውን የሚመጣውን አብራ ለመቀበል ዝግጁ ነበረች። በቃ 9 ወር ሙሉ እርግዝና ከባድ ቢሆንም ብቻችን ተጋፈጠን። ወደ ክትትሌ ወደ ዘውዲቱ ነበረ። መጨረሻ ላይ ዘውዲቱ ሆነ 9 ወር መጨረሻ ላይ። ከዛም ደግሞ ሲታይ ከባድ ነበረ። ኮቪድ አለብሽ ብለው ነው ወደ አማኑኤል ሆስፒታል፣ I mean ወደ የካ ኮተቤ አጠቃላይ ሆስፒታል የኮቪድ ማገገሚያ ውስጥ ነበረ አስተላልፈውኝ የነበረው። እነሱ እዛ እንደሄድ ያደረጉኝ ኮቪድ አለብሽ በሚል ነበር። እነዛም ችግር ነበረ። 2 ወር ነው የተኛሁትኝ። አንድ ወር ከ10 ቀን በላይ ይሆናል ብቻ ሳልወልድ 10 ቀን ቆየው። በሄድኩኝ በሳምንቴ ነው በ surgery ልጄን የተገላገልኩት። ከባድ ነበረ። ከወለድኩ በኋላ ደግሞ ከ5 ቀን በኋላ ከባድ ነበር። ሆዴ አብጦ በራሱ ጊዜ ከላይ ፈነዳ። በአምስተኛ ቀን ልወጣ ስል ችግር ላይ ሆንኩኝ ማለት ነው። ሲታይ ከባድ ነበር። እንደገና ተከፍቶ ከዛ ለ20 ቀን በመታጠብ፣ እሱን ደግሞ ልጅ መጥቷል፣ እንዴት ማጥባት አልችልም፣ ወተት መስጠት አልችልም ነበረ። ተኝቻለሁ እኔ አልጋ ላይ፣ ያው በሰው እጅ ማለፍ በይው በቃ አልችልም ነበረ። ዶክተሮቹ ደግሞ ይሰለቻሉ ልጁን። ከባድ ነበር ያሳለፍኩት ከአንድ ወር በላይ የአራስ ቤት ከባድና ከባድ ነበረ። ከ20 ቀን በኋላ እኔ ካልዳንኩኝ በቃ ግደሉኝ፣ ለምንድን ነው የማልወጣው ብቻዬን እዚህ እኔ ብቻ ቀረው፣ ሌሎች እየመጡ ይወጣሉ። በ4 ቀን በ5 ቀን ተሰርተው ይወጣሉ። ኮቪድ ተባለ እንጂ ኮቪድ አልያዘኝም መሰል። ብቻ ግን ሰውም እንዳያየኝ ብቻ አራስ ስትሆኝ ለነፍሴ እያለ ሰው የሚያይሽ አልነበረም አይደል? እዛ ግን ማንም አይመጣም። ኮቪድ ስለነበረ ማንም አያይሽም። እህቴ ለአንድ ወር ሙሉ ትመላለስ ነበር። ምግብም ሙቅም ታመጣለች። እኔ ግን ምግብ የሚባል ነገር አልበላም። እዛም አለ በጣም ጥሩ የሆነ ምግብ ይሰጣሉ። እኔ አልመገብም። እህቴ ግን አንድ ወር ሙሉ ትመላለስ ነበረ እና ከባድ ህመም ስለሆነ ለአንድ ወር ሙሉ እህቴ ናፍቀኝ አላያትም ነበረ። በሊፍት ወርጄ ማየት አልችልም። ቁስሌ ከባድ።
ልጅሽ ማን ነበር የሚንከባከበው?
ልጄ ከጎኔ አየዋለሁ፣ መያዝ አልችልም። በቃ ያኔ ልጅ ባልሰጠኝ አምላኬ ነበር ያልኩት።
ነርሶቹ ነበሩ?
ይይዛሉ፣ ግን ሁለት ልጆች ህመሟንን የሚንከባከቡ አሉ። ግን ሰዓት ሲደርስ ይሄዳሉ ወደ ቤታቸው። ሌሊቱ ሙሉ እነሱ አይገኙም እና እነሱ ከሄዱ በኋላ ከባድ ነበር። ያው ያለቅሳል፣ ይይዙታል፣ መጣራቱ ከባድ ነበረ። እዚህ የሚሰካው ነገር አለ የመድኃኒቱ፣ እሱ ራሱ አንድ ህመም የሆነ ነበረ። ልጅ መታቀፍ አልችልም። ስሬ ስለማይገኝ የሚጎረጎረው ነገር ያብጥና በቃ ሊፈነዳ ይደርሳል እጄ እና እንዲህ ታቅፌ ማጥባትም አልችልም። ይሄ ይነካል ሆዴ፣ በዚህ ቁስል አለ፣ በዚህ ቁስል አለ፣ በዚህ ቁስል አለ እና ልጅን በቃ መታቀፍ ስለማልችል እነሱ በተቻላቸው አቅም ይንከባከቡታል። ግን ደግሞ ሲከብድ ተረኛ ሲሆኑ ሲሄዱም ሲመጡም እያለቀሰም የልጄ እየተሰቃየም ነበር አንድ ወር ያለፍ ነው።
አሁን እንዴት ነው ግን? ያ ክፉ ጊዜ ከባድ ጊዜ አለፈ።
በጣም ከባድ ነበረ።
አሁን ልጅሽ እንዴት ነው?
ልጄ እግዚአብሔር ይመስገን ያው አራስ ቤት በደንብ ጡት አላገኝም። ትንሽ ከተሻለኝ በኋላም ጡት በደንብ ሊጠባ አልቻለም። በራሱ ጊዜ ጡት ተወብኝና እሱም ስቃይ ነበር፣ እንደ አንድ ስቃይ ነበር እና እሱ ከብዶኝ ነበረ። 2 ዓመት እስከሚሞላው ስቃይ ነበር በጣም።
አሁን ግን ደህና ነው።
አዎ ደህና ነው። አሁን አዎ አሁን እህቴ አብራኝ ትኖራለች እና ትደውልለታለች።
አባቱ አወቀ?
ልጁ አስቸገረና ልጅህን ምናምን ስለው ወይ ልጅሽ ነው ያምራል፣ በይ በይ አናግሪው፣ አንቺ ራስሽ አናግሪው ምናምን ብሎ እራሷ ላይ ይዘጋባታል።
በማሾፍ ነው ወይስ?
አዎ በማሾፍ።
አሁን ለልጅሽ አባት ማስተላለፍ የምትፈልጊው ነገር አለ?
ምንም የልጅ ተስፋ የለኝም። ምክንያቱም ትልቅ ቁስል ሁኜ ሳሳልፍ special ዶክተር እስቲ ስልኩን ስጭኝ ለአይምሮሽም ጥሩ ነው እንደው ቢደውልልሽም ብላ ስደውልለት ይቅርታ አላቃትም ብሎ ነው የዘጋባት። ያን ሁሉ ስላየው ተስፋ የለኝም። ግን የማስተላልፈው ነገር እህቶቼ እንደኔ እንዳይሆኑ፣ እንደዚህ አይነት ሰው አወቅኩት ብሎ ከመሄድ ፍቅር ከመጀመር ይልቅ ቤተሰቡን ማወቅ፣ ጓደኞችን ብዙ ነገር ማወቅ ጠቃሚ ነው እና እኔ የተሸወድኩት እሱንና እሱ ብቻ ማወቄ ነው። እናቱን እንኳን በአቅም ጥሩ ምላሽ አልሰጡኝም። ልጃቸው ምን እንደሚላቸው አላቅም፣ አይመልሱልኝም ነበር እና ከባድ ነበረ። አሁን ልጄ አባ ሲል እንዲህ ሚዲያ ላይ ወጥቶ ልጄ አባ ይላል ምናምን ሲሉ ውሸት ይመስለኝ ነበር። ልጆች ወንዶችን አባትን ይወዳሉ። እኔም አባቴን ስለምወደው እንደ ልጄ ብሎ አናግሮት ስለማያውቅ እኔ ስለተጎዳው ሌሎች እንዲህ ተጎድተው ባላይ ደስ ይለኛል። እኔ አሁን አባት የሌለው ልጅ በመያዜ ብዙ ነገር ተጎድቻለሁ። ቤት ክራይ ስከራይ ሲያለቅስ ተሎ ውጭ ልጅሽን ይዘሽ ረበሸን፣ እንቅልፍ አጣን። ሁለት ሶስት ጊዜ ቤት ቀይሬያለሁ እና ውጭ እስከ ማደር ድረስ ደርሰናል። ልጁ ረበሸን፣ እንቅልፋችን አጣን። ወንድ አባት ከሌለው ለምን ወለድሽ እስከምባል ድረስ እና ይሄ ትንሽ ይከብድ ነበር እና ፈጣሪ ይመስገን አሁን ላይ ያለሁበት ቤት ረበሸም ስለማይሉ ደስተኛ ሆኜ ነው የምኖረው እና ብዙ ችግር አሳልፌያለሁ በልጄ ማለት ነው። በእህቴ ኃይል ነው የምኖረው። ቆስሌም ደግሞ ከባድ በጎን አሁን ድረስ እብጠቱ አለና ህመም የለውም ግን እርጉዝ ነው የምመስለው። አዎ እናቶች ቄጠማ ሳር አስረው ልጃቸውን ይዘው ሳይ እንደዚህ የመሆን እድል ባገኘው እላለሁ። አሁን እኔ ልጄን አዝዬ የሆነ ስራ ልስራ ብል ያግደኛል ቁስሌና ያንን እድል እግዚአብሔር ከሰጠኝ ህይወት ይልቅ የጎደለኝን ነበር ማማርረው። ለምን በዚህ ልክ ሰርጀሪ ተሰራው፣ ለምን እንደ ሌሎች አልሆንኩም ብዬ አማርረዋለሁ። እና ግን እግዚአብሔር ይመስገን ለልጄ በህይወት መኖሬ እግዚአብሔርን አመሰግነዋለሁ። ያዩታል። አሁን ቲክቶክ ላይ ምናምን ለልጆች ዳቦ ሲገዛ ልብስ ሲገዛላቸው አውርደው ይልኩልኛል እና ራሴን በቃ ማስመሰል ስላለበት ነው ብዬ በጣም እንትን እላለሁ። ልጅህ እየራበው እናት የልጅህ እናት እየተሰቃየች አንተ እንደዚህ ታደርጋለህ ምናምን ሲሉ ምንም አይመስለውም። ብዙ ነገር ያወራል መሰለኝ TikToker ሆኗል ይሆን አላውቅም። ገብቼ ግን ስራዬ ብዬ ማየትም መስማት ሲልኩልኝ ራሱ በፊት እኮ ስንት ፎቶውን የማየውን አሁን ጭራሽ በቃ አንዳንድ ፎቶ እንዳታጠፊ ምናምን ይሉኛል። ለታምር አይቸውም ጓደኞች ሲልኩልኝም ምን ነው ባላካችሁልኝ እስክል ድረስ ማለት ነው። ምንም አይነት መደወልም ማሰብም ያው ልጄ ይጓጓል። አሁን ወንድ ልጆቻቸውን እሽኮኳ ብለው ሲሄዱ አባ እኔን በለኝ ይላል። የሌሎችን አባት ይከፋኛል እኮ ግን።
ትክክለኛ ባልሆነ የፍቅር ህይወት
ውይ በጣም
ሌሎች ሴቶች በዛ መንገድ እንዳይሄዱ ነው።
አዎ እኔ አሁን ኃጢአተኛ ነኝ። ልጅ አይገባኝም እኮ ትልቁን ጸጋን የሰጠኝ እግዚአብሔር። ስንት ባለሀብት ልጅ ናቸው ይንከራተታሉና እንደውም ለእኔ የማይገባኝን የሰጠኝ እግዚአብሔር። እኔ ግን ያው እኔ እንጃ በጥርስ ነክሰን ማለት ይቻላል ለእህቴ ነው። አሁን እህቴን በሱ የተነሳ በእኔ የተነሳ የመጣ ልጅ ሲሰቃይ ማየት ይከብዳል። ልጅ እንዲጎዳ አልፈለኩም። እህቴም በጣም ነው የማመሰግናት። እንግዲህ በ2000 ብር ደሞዝ እየሰራች ነው እዚህ ያደረሰችን እህቴ። Waiter ነው የምትሰራው እህታችን። ለሱ እናትም አባትም ነው። ስሙን ራሱ በእኔም በአባቱም ሳይሆን በእሷ ቢጠራ ነው የምፈልገው። ያው የማለቅሰው ማለት ልጄ ያው ጥሩ አባት ካልሆነ አባት መምጣቱ ያስለቅሰኛል። በጣም ደስ የሚላቸው አባት ሲኖራቸው ነው። እኔ አባቴን ስለምወደው እኔን ብቻ ሲያገኝ ይከፋኛል። አብሬ ለመኖር ሳይሆን በቃ ለምን እንደዛ ተሳሳትኩኝ ማለት በቃ እሱ በጣም ነው ራሴን የሚያበሳጨኝ። እና ደግሞ ስወልደው እንደ ማንኛውም ሴት በጥሩ ሁኔታ አለመውለዴ እኔ አላቅም ምን እንደተፈጠረ መቀስ ይረሳ የሆነ ነገር ስለት ነገር እኔ አንድ ወር ሙሉ ስለት እያየሁ ነው ያሳለፍኩት። ቀን በቀን አይ አሁን እኔን ሲያጸዱኝም ሲያጥቡኝም አሁን እኔ እዛ ጋር ሽንቴን እንኳን መሽናት አልችልም ነበር እና ሽንቴን ከሸናው አልጋ ላይ ልብሴን ነበር የምቀደው ወደ ታች እንደዚህ ለማውለቅ። እና ዶክተሮቹ ሲያዩ ምን ሆንሽ ምናምን ሲሉ እንደዚህ ተፈጥሯል ስላቸው ችግር የለውም እኛ እኮ እንንከባከብሻለን ሌሎች የሚመጡ ያጸዱሻል ምናምን ይሉኝ ነበር። ከአቅሜ በላይ ስለሆነ የሆነ ነገር ስፈልግ ወድቃ ማንሳት አልችልም ነበረ። እግሬ የማይንቀሳቀስም ያብጥ ነበረ።
እንደገና ልብስ ለብሼ ፈሳሹ ሲፈስ በጣም ይሸተኝ ነበር እና ልብሴ ደግሞ በረኪና እንደነካው ነበር ቡድስ ቡድስ የሚለው እያየሁት ሆዴ ላይ። እና ምን እንደተፈጠረ ሳላቅ፣ ምን እንደረሱብኝ ሳላቅ፣ አሁን ራሱ የከፋ ህመም አይሰማኝም፣ ግን ቅልል ያለ እንትን አይሰማኝም፣ ይከብደኛል በጎንና ምንድን ነው ግን የሆንኩት ብዬ እንደው እግዚአብሔርን እኔ በዚህ ማስተላለፍ የምፈልገው ህይወቴን መልሰውልኛል፣ እግዚአብሔር ይመስገን። መጀመሪያ ላይ baby ን ያወጣልኝ ዶክተር surgery የሰራኝ አዝንበታለሁ እና ምንድን ነው የረሳብኝ ሁልጊዜ አዝንበታለሁ። መጨረሻ ላይ የዘጉልኝ ግን መጨረሻ ሙሉ ማደንዘዣ ወስጄ ስንት ሰዓት ወስጄ እንደነቃው አላቅም። Special ዶክተር ሴት ናት፣ አባብላኝ ምንሽንም አልነካም ከልጅሽ ጋር እንድታጌጭ ነው ማረግሽ ብላ ሙሉውን ዘግታልኝ ስወጣ በጣም ነው ማመሰግናት።
ፈጣሪ እንግዲህ ልጅሽን ያሳድግልሽ፣ ከአንቺ ህይወት ሌሎች እንዲማሩ ዝግጅት ክፍላችን መተሽ ስላጋራሽን በጣም ነው የምናመሰግነው። እንግዲህ ልቦና አግኝቶ ለልጁ አባት ይሆነዋል ብለን እናስባለን። ነገ ተነገ ወዲያ ልጁም የማንነት ጥያቄ እንደሚመጣበት ግልጽ ነው። በእናንተ ስህተት ልጅ መጎዳት የለበትም። እንግዲህ በህይወትሽ መልካም ነገር ይመጣል ብዬ አስባለሁ። እግዚአብሔር ከአንቺ ጋር ይሁን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።